ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛ ፕሮግራማችንን ነው። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። ከቤተሰብ ከወዳጅ በያላችሁበት ሆናችሁ ስለምትከታተሉን እናመሰግናለን። ሰዓቱ መንታ መንገድ ሰዓት ነው። መንታ መንገድ ላይ የተለያዩ ታሪኮችን እናደምጣለን። ታሪኮቹ ላይ ደግሞ አጋጣሚዎች፣ ታሪክም አይደለም፣ አሁን በተጨባጭ ያሉበትን እውነታ ነው የምንሰማው። ከዛ በኋላ የመፍትሄ ሀሳብ እንሰጣለን፣ እኛ ይሆናል ብለን የምናስበውን። አንዳንድ ጉዳዮች ግን ለምሳሌ ዳኛ፣ ፍርድ ቤት፣ ጠበቃ የሚያስፈልገው ጉዳይ ይሆናል። አንዳንድ ጉዳዮች
የፈትዋ ጉዳዮች
ሆኖ መሻይኾች ጋር ኡስታዞች ጋር መሄድ ያለበት ጉዳይ ሊኖር ይችላል። አንዳንድ ጉዳዮች ደግሞ ሳይኮሎጂስቶች ወይም ደግሞ የዘርፉ ባለሙያዎችን የሚጠይቅ ሊሆን ይችላል። ያንን ተመርኩዘን እንግዲህ ወደዛም የምንመራቸው ይኖራሉ። ባሳለፍነው ሳምንት የሰማነው ታሪክ ነበረ። ያሳደጉት ልጅ እውነተኛ አባቱን የጠየቃቸው ማለት ነው፣ መናገር ያለባቸው።
ባለታሪካችን ራሷ በድምጽ ነበር ታሪኳን ያቀረበችው።
ራሷ
ልጅ 14 ዓመት ሆኖታል። አባቱን ሳያውቅ ወይም ደግሞ ትክክለኛ ወላጅ አባቱን ሳናስተዋውቀው እኛ ልጃችን ብለን አሳድገነዋል። ሳይተዋወቅ ሞቷል። ግን አሁን ወላጆቹ አለመሆናችንን እንንገረው ወይስ አንንገረው፣ ስንነግረውስ በምን አይነት መልኩ እንደ ተመልካችም ሀሳብ ቢሰጥ የሚል ነጥብ ነበር የነበረው። ጉዳዩ አንዳንድ ጊዜ ቀጥታ እንዲያርግ እንዲያታርግ ስላልክ ብቻ የሚሆን ነገር ስላልሆነ የስነ ልቦና ባለሙያን ቢመለከተው የሚል ሀሳብ ስለነበር እሱን ለማድረግ እንግዲህ እህት ፈቲያ ጉዳዩን ወደ የስነ ልቦና ባለሙያ ይዛ ሄዳለች። ግን ተመልካች ደግሞ ከተመለከተና ሀሳብ ስጥ ከተባሉ በኋላ ደግሞ የሰጧቸው ሀሳቦች አሉ። እነሱን በመጠኑ ሀሳባቸውን እናካፍልና እሷ ወዳዘጋጃችው ከስነ ልቦና ባለሙያ ወዳደረገችው ቆይታ እንሄዳለን።
በጣም ጥሩ። እንግዲህ በዩቲዩብ ላይ ተከታትለው ሀሳባቸውን በ comment ያስቀመጡልን ተመልካቾቻችን አሉ። አለም አለም መሰለኝ የሚለው፣ ከነ ክፋቱ አባቱን ማሳየት ነበረብሽ፣ ለሱ አባቴ ምን ይመስላል እያለ ራሱን እየጠየቀ ይኖራል። አሁንም እናቱን ሳይረፍድ ማወቅ አለበት። ማንም ሰው ሌላ ልጅ ሲያሳድግ ማንነቱን ተናግሮ ማደግ አለበት። ምክንያቱም የህሊና እረፍት ይኖራል ትላለች። ሌላ እህታችን ደግሞ ራህማ ቢንት ውጅሪያ አባዶ የምትባል እህታችን ደግሞ ያስቀመጠችው comment፣ እንደኔ እናቱ ሀገር ስትገባ እናቱ አረጋግታ ትንገረው፣ አክስቱ ምንም ባትናገር ጥሩ ይመስለኛል። ልጇ አእምሮ ሊረበሽ ከቤት ሁላ ሊወጣባቸው ይችላል።
መልካም፣ እንግዲህ እኔም ጋር የመጡ ሀሳቦች አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በጣም ልብ የሚነካ ታሪክ ነው። ግን እንደኔ እንደምንም አረጋግተው ይንገሩት፣ እናቱንም ማወቅ አለበት። ምክንያቱም ነገ ዛሬ እየተባለ ደግሞ ሌላ ቤተሰብ አካል በሞት ሊነጠቅ ይችላልና ከአሁኑ ሁሉንም በዝርዝር ይንገሩት። ያው አክስትም እናትም ሆና ስለሆነ ያሳደገችው ብዙም አይጎዳም ብዬ አስባለሁ። ስለዚህ አሁኑኑ እንደምንም ብለው ይንገሩት የሚል ሀሳብ አብዱራህማን ሐምዛ የሚል ስም account ያለው ሰው አቅርበዋል። ሌላኛው ደግሞ ይሄ ታሪክ በተለይ በአረብ ሀገር ልጆቹን ወልደን ወደ ሀገር የላክን ሰዎች፣ ወልደን በህፃነታቸው ጥለን የመጣን እኛን ይመለከታል ትላለች። ይሄ ብዙ ታሪኮች አሉ እንደዚህ አይነት ነገር። ከልጅነታቸው ማንነታቸውን ማወቅ አለባቸው። ወደ ታሪኩ ስመለስ ግን አሁንም አልረፈደም። በሳይኮሎጂ ባለሙያ ታግዘው ልጁ ማወቅ አለበት። ጊዜው በረፈደ ቁጥር ነገሩ እየከበደ ስለሚመጣ አሁኑኑ ይነገረው የሚል ራህማ ቲዩብ የሚል account ይህንን share አድርጎ ነው።
በጣም ጥሩ። ሌላ እኔም ጋር አሉ አንድ ሁለት comment ኦች። ሰአዳ ወንዳወቅ የምትባል እህታችን፣ እኔ በጥቂቱ ይህን ህይወት ኖሬያለሁ። ትንሽ አማርኛው አስቸጋሪ ቢሆንም አስተካክዬ ለማንበብ ሞክራለሁ። እኔ በጥቂቱ ይህን ህይወት ኖሬያለሁ። አሁን ቢያውቅ ጥሩ ነው። ነገር ግን ትምህርት ቤት መሆን የለበትም። ቤተሰብ ሰብሰብ ብሎ ቢነግሩት ጥሩ ነው። ከአሁን በኋላ ምንም ነገር አትደብቁት። አሁን ሁሉንም ነገር እያገናዘበ ስለሆነ እኛ አለን በሉት፣ አብሽር በሉት የሚል comment አስቀምጣለች። ሰአዳ ሚስጥር የተባለች እህታችን ደግሞ አትንገሩት፣ ትምህርቱን ይጨርስ፣ 25 እድሜው 25 ሲሆን ንገሩት ብላ አስቀምጣለች። እንግዲህ ያው ራሱን ሲያውቅ ተጅሩባ ሊሆን ይችላል።
ተጅሩባ ሊሆን ይችላል። እስኪ ለማንኛውም ይሄ ተመልካቾች የሰጡት ሀሳብ ነው። የስነ ልቦና ባለሙያዎች በጉዳዩ ላይ ምን ይላሉ? ይሄንን በነገራችን ላይ ፈቲያ አንዱ ያደረገችው ነገር ሰዎቹን ከስነ ልቦና ባለሙያዎች ጋር ማገናኘትም ጭምር ነው እየሰራች የነበረው። እሱም ትልቅ ነገር ነው። በአጠቃላይ እንደዚህ አይነት ነገር ቢከሰት ምን መደረግ፣ ምን አይነት እርምጃ መወሰድ አለበት የሚለውን ግን በጥቅሉ ሀሳቡን የሚያሻግርልን
ተመሳሳይ ታሪኮች ሊኖሩ ስለሚችሉ በየቤቱ ልክ እንዲህ አይነት አጋጣሚ ያለባቸው የተጨነቁ ሀሳብ ላይ ያሉ ተመልካቾቻችን ሊኖሩ ስለሚችሉ በጥቅሉ ለእነሱ መልእክት ይሆናል። እህታችን ባልደረባችን ፈቲያ ይህንን በተመለከተ ከሳይኮሎጂ ባለሙያው ጋር ቆይታ አድርጋለች። እሱን እንጋብዛቸዋለን።
መልካም፣ እሱን ተከታተላችሁ ተመልሰን እንመጣለን። በድጋሚ የተዋበ ቆይታ ይሁንላችሁ። መወዳ ይቀጥላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? መንታ መንገድ ፕሮግራም ላይ ነው የምትገኙት። እንግዲህ ሳምንት በገባሁት ቃል መሰረት ባለሙያ ይዤ እመጣለሁ ብዬ ነበር። ባለሙያ ጋብዣለሁ። እንግዳዬ መሐመድ ይባላል። በሳይኮሎጂ የመጀመሪያ ዲግሪውን እንዲሁም ደግሞ ሁለተኛ ዲግሪውን በ counseling psychology ከአዲስ አበባ ዩኒቨርሲቲ ተቀብሏል። እንዲሁም ደግሞ በቢላሉል ሀበሺ በአብርሆት Counseling Services and በቢላሉል ሀበሺ የማማከር አገልግሎት እየሰራ ይገኛል። በተጨማሪም ደግሞ እርቅ ማዕድ የሬዲዮ ፕሮግራም ላይ አማካሪ ሆኖ እየሰራ ይገኛል። መሐመድ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሰላም ነው?
አልሐምዱሊላህ። እንዴት ነሽ? አልሐምዱሊላህ።
አልሐምዱሊላህ። እንግዲህ ታሪኩን የተከታተልከው ይመስላል። ለማስታወስ ያህል መለስ ስንበል አይደለ ወደኋላ እንግዲህ አንዲት እህት ናት ስቱዲዮአችን የመጣችው ታሪክ ይዛ። ምንድነው የገጠማት ችግር? የእህቷን ልጅ ለ14 ዓመታት አሳድጋለች። ህፃኑ ወላጆቹን አያውቅም። እናትና አባቶቼ ናቸው ብሎ አምኖ ተቀብሎ ሲያድግ የነበረው አክስቱና የአክስቱ ባል ጋር ነው። እያደር እየቆየ ሲመጣ ተጨነቀች አክስት። አባትም በህይወት ነበረ። አጋጣሚ ሆኖ ልጁን ሳታስተዋውቀው ከልጁ ጋር ሳይተዋወቁ ይሞታል አባት። ጭንቀት ውስጥ ትገባለች እቺ እህትና እንዴት ላድርግ ምን ላድርግ ብላ እኛ ዘንድ መጣች ይህን ታሪክ ይዛ። እኛም ደግሞ ታሪኩ ትንሽ ከበድ ያለ ስለሆነ ባለሙያ ጋብዘን ማማከር አለብን ብለን አስበን እንግዲህ አንተን አስቸግረናል።
ምንም አይደለም።
በተመልካቾች ስም እጅግ አድርጌ አመሰግናለሁ ፈቃደኛ ሆነ ስለተገኘህልን። እንደው ቅድመ ጥንቃቄዎቹ ላይ ብናወራ መልካም ነው ብዬ አስባለሁ። አይደለ? መሰል ታሪኮች ከመፈጠራቸው በፊት፣ ከተፈጠሩ በኋላ ሳይሆን ከመፈጠራቸው በፊት ምን አይነት እርምጃዎች መውሰድ አለብን የሚለውን ነገር ብናነሳ
ጥሩ። መጀመሪያ ግን ባለ ታሪካችንን ማመስገን እፈልጋለሁ። አሁን በዚህ ፍች በበዛበት ዘመን እንደዚህ አይነት case ኦች ምናልባት በየጓዳው ሊኖሩ ይችላሉ ብዬ አስባለሁ እና ይሄንን ታሪክ ይዞ ወደ መድረክ መጥቶ ሰው የሚማርበት እኔም የተሻለ መፍትሄ ካለ ከእናንተ ጋር ማግኘት እፈልጋለሁ ብላ መምጣቷ የሚደነቅ ነገር ነው ብዬ አስባለሁ። ምክንያቱም ይሄ ነገር እሷ ከወጣች ምናልባት ብዙ ሰዎች ከዚህ ትምህርት ወስደው የተሻለ እሷ የሰራችውን ስህተት ቀርፈው የተሻለ deal አደራረግ ያደርጉታል ብዬ ስለማስብ ማለት ነው። እና ታሪኩን ለማስታወስ እንደሞከርሽ ልጁ አሁን 14 ዓመቱ ነው። አባቱን ማግኘት እድል ነበረው፣ ለትንሽ ነው ያጣው። እሷም ያኔ እድል ነበራት የማስተዋወቅ። ያው እሷ የተሻለ ነው የሚለውን ያለችውን የመፍትሄ ሀሳብ ወስዳለች አይደለ? ከዛ ኋላ አሁን ግን ስታየው ልጁ ዝሮ ዝሮ የሆነ ሰዓት ማወቁ አይቀርም አይደለ? ማወቁም ይጠበቃል። ምናልባት ታሪኩን በደንብ እያዳመጥኩት ነበረ። ሶስተኛ ክፍል ሆኖም ለምንድን ነው በአባቴ ስም አልጠራው
ጥያቄዎች ነበሩት።
በዚህ አጋጣሚ ማንሳት የምፈልገው ነገር ምንድን ነው፣ እስልምና በአጠቃላይ መጀመሪያም የአባት ስም biological አባት የወላጅ አባት ስም መጠራትን እንደ ቅድመ ሁኔታ ያስቀመጠው ምናልባት እንደዚህ አይነት confusion ኦች እንደዚህ አይነት ችግሮች እንዳይፈጠሩ ሊሆን ይችላል ብዬ አስባለሁ። እና ምን አይነት ጥንቃቄዎች መውሰድ አለብን? አሁን እንደ ቅድም እንዳልነው ፍቾች አሁን ብዙ አሉ አይደለ? እንደዚህ አይነት case ኦች ሊፈጠሩ ይችላሉ ብዬ አስባለሁ። ከዚህም በተቃራኒ ጥሩ የያዙ ሰዎች እንዳሉ ሁሉ ብዙ ሰዎች ይህንን ተመሳሳይ ስህተት እየሰሩ ሊሆኑ ይችላሉ ብዬ አስባለሁ። እና ልጆች መቼ ነው ማወቅ ያለባቸው፣ መቼ ነው መናገር ያለባቸው የሚለው ራሱን የቻለ አንድ ጥያቄ ነው አይደለ?
ጥናቶች እንደሚያመላክቱት ህጻናት በሚገርም ሁኔታ ከ3 ዓመታቸው ጀምሮ የወላጆቻቸውን ማንነት እያስተዋወቅን እያለማመድናቸው መምጣታችን ከተለቁ በኋላ የሚመጣባቸውን የስሜት ጉዳት፣ ስብራት ይቀንስላቸዋል የሚሉ ብዙ ጥናቶች እየወጡ ነው። እና 3 ዓመቱ ከሞላ በኋላ ቢኖርም ባይኖርም የወላጅ አባቱ ወላጅ እናቱ በአቅራቢያ ብትኖርም ባትኖርም እነሱን ማስተዋወቅ ኃላፊነት አለብን ብዬ አስባለሁ። እንዴት ነው የምናስተዋውቃቸው ብለን ስናነሳ ደግሞ እኔ እናትህ አይደለሁም እናትህ እገሊት ነች አይደለም የምንላቸው። ለምሳሌ ምንላቸው እንችላለን? አንተ እኮ ሁለት እናት ነው ያለህ፣ ሁለት የሚወዱህ እናቶች አሉ እኮ እያልን እያዘጋጀናቸው እንቆያለን። ሁለት አባት ነው ያለህ፣ እገሌም እኮ በጣም ይወድሃል፣ አባትህ እኮ ነው እሱም እያልን ስናዘጋጃቸው ሙሉ በሙሉ እንኳን ግልጽ ባይሆንላቸው እየተዘጋጁ ይሄዳሉ። አንዳንዴ ችግሮቻችን ተደብቀው ከሚጎዱን ይልቅ ወጣ ብሎ ተነግሮባቸው ችግር መሆናቸውን እንኳን እያወቅን ማለት ነው ስናወራቸው የሚያሳድሩብን ጫና ቀነስ ይላል። እና ከመጀመሪያ ጀምሮ 3 ዓመት ከሞላው በኋላ ወላጆቹን ማስተዋወቅ፣ አንዳንድ ነገሮችን እገሌን አገኘሃት መዘያየር፣ ማዘየር፣ በዛ ላይ ደግሞ መቀረፍ ያለበት ነገር ብዬ የማስበው አንዳንዴ እኛ እንደ አሳዳጊ ወላጅ ሊሰሩ ከሚችሉት ትልልቅ ስህተቶች አንዱ ምንድነው? ስለ ወላጆቻቸው መጥፎ ታሪኮችን መናገር። እሱ እኮ ከርቶ ሆኖ አይፈልግህም እኮ እያሉ እንትን ማለት ስለ አባቱ ብቻ ሳይሆን ስለ ሰዎች፣ ስለ ወንዶች፣ ስለ ትልልቅ፣ ስለ relationship ነው እያስተማርን ነው እና ያለ ነው። እነዚህ ነገሮች መቀረፍ አለባቸው ብዬ አስባለሁ። እነዚህ መነሳት አለባቸው እንደ ቅድመ ጥንቃቄ ብለን ስንወስድ።
ለቅድመ ጥንቃቄ ያህል እነዚህን ካነሳን በኋላ professionally ስህተት የሚባሉ ነገር ግን በሰዓቱና በቦታው አንዲት አሳዳጊ like የአሁኗን ባለ ታሪካችን ማየት እንችላለን። ትክክል ነው ብላ የወሰደችው መንገድ አለ። አባቱ ህመም ላይ እያለ ማሳየት እየቻለች አለማሳየት፣ ለልጁ ሳይኮሎጂ ብዙ ብዙ የምታስቀምጣቸው measurement ኦች ቢኖሩም ማለት ነው። እነዚህ ስህተቶች ከተሰሩ ወዲስ ተሰሩ already፣ ከዛ በኋላስ?
አዎ፣ እንግዲህ እንዳለመታደል ሆኖ ምንም አይነት ቀላል መንገድ የለም። እነዚህን ልጆች እኔ ወላጅህ አይደለሁም ወላጅህ እገሌ ነው ብሎ መናገር ቀላል መንገድ የለውም። በየትኛውም እድሜ ብንነግራቸው ምንም አይነት ችግር አይፈጥርባቸውም ማለት አይደለም። የምንሞክረው ችግሩን ለመቀነስ ነው እና ቀድሞ በተነገረ ቁጥር ችግሩ ወይም የሚያደርስበት ጫና እየቀነሰ ነው የሚሄደው። በቆየን ቁጥር ምን አይነት ስጋት አለ መሰለሽ? ምናልባት ይሄ ልጅ ከሌላ ሰው ሊሰማው ይችላል አይደለ? ይሄ ነገር ደግሞ ከምንም ነገር በላይ ሊጎዳው ይችላል። አባቴ ብሎ ነው የሚቀበለው። ከዛ ግን ምናልባት አንዳንድ የሚያውቁ ሰዎች ልጆቻቸው ፊት ይህንን ነገር ሊያነሱ ይችላሉ። እገሌ እኮ አባቱ ሌላ ነው ሊሉ ይችላሉ። የእነሱ ልጆች ሲሰሙና ምናልባት ሲጣሉ አንስተው ስሜቱን ሊጎዱት ይችላሉ አይደለ? ይህ አሁን ባለታሪካችን ሶስተኛ ክፍል ለምንድን ነው ስሜ በአባቴ የማይጠራው፣ ለምንድን ነው ሌላ የአባት ስም ያለኝ ብሎ ሲጠይቅ ከዛን ጊዜ ጀምሮ አይምሮ እየጠየቀ ነው ማለት ነው አይደለ? ስለዚህ ስሜቱ ምንም ብናደርግ ሙሉ በሙሉ ልንከላከለው ላንችል እንችላለን። ይሄ ማለት ደግሞ እኛን የምንፈራውን ያክል ሁሌም ችግር ያስከትላል ማለት አይደለም። ጥሩ አድርጎ ሊቀበለው ይችላል። አንዳንድ ሰው ጠንካራ ሊሆን ይችላል እና ዝሮ ዝሮ የትኛውም ስህተት ቀድሞ ማለት ከሚቆይ ባወቅ ነው በተረዳ ነው ሰዓት ወዲያው መፈታቱ የተሻለ ጠቀሜታ አለው ብዬ አስባለሁ።
በጊዜ ቢሆን ኖሮ አይጠነክርም ነበር።
Exactly። ለምሳሌ አባቱ በጠና ታሞ ነበር አይደለ? ሴትዮዋ ስትሰማ እርግጥ እሱን ለመጠበቅ ነው አይደለ የተደረገው ነገር፣ የእሱን ስሜት ለመጠበቅ ነው። ምናልባትም በዛ ሰዓት የሚደርስበት የስሜት ስብራትን
አዎ፣ ምንድነው የምትለው ታሪኩ ላይ በኦክስጅን ነው የሚተነፍሰው።
ጠብቃለት ሊሆን
በዛ ሰዓት ልጁን አባትህ ነው ብሎ ማሳየት ሌላ psychological torture ነው ብላን ያሰበችው ያው የራሷ መንገድ ነው እንደ ጥንቃቄ ወሰደችው።
ቀላል ነው አይደለ ለመረዳት፣ ምንም የሚያጨቃጭቅ ነገር የለውም። ግን የተሻለው መንገድ ሊሆን የሚችለው ምናልባት ልጆች የራሳቸውን የሆነ ኃላፊነት መውሰድ አለባቸው። ውሳኔዎቻቸው በራሳቸው መወሰን አለባቸው። እርግጥ ነው በተወሰነ መልኩ ነው እንጂ ሙሉ በሙሉ ውሳኔያቸውን እንዲያስተላልፉ አንፈቅድላቸውም አይደለ። አሁን እሱ አባትህ ያኔ ባንዴ ዝርግፍ ባይሆንም የራሱን ውሳኔ እንዲያሳልፍ ያንን information ያኔ መነገር ይችል ነበረ። ያኔ ቢነገር የራሱን ውሳኔ ያሳልፋል። እርግጥ ነው ስሜቱ ይጎዳል። ቅድም እንዳልኩት ምንም አይነት ቀላል መንገድ የለም። ግን የራሱን ውሳኔ እንዲያስተላልፍ ያደርገዋል ብዬ አስባለሁ። እና ችግሮች ከተፈጠሩ በኋላ ወዲያው አንዴ ካመንን፣ ችግር ነው ብለን ካመንን ወደ መፍትሄው ቶሎ መግባት ይኖርብናል። በቆየ ቁጥር ልክ እንደ ታቆረ ውሃ እየሸተተ እየባሰበት ነው የሚሄደው እንጂ እየተሻለ አይሄድም። ይህንን በደንብ መረዳት ይኖርብናል ብዬ አስባለሁ።
እንግዲህ አንድ የሆነ አልተነገረውም ልጁ። አሁን ደግሞ እህታችን የራስ ምታት የሆነባት ጉዳይ እንዴት ልንገረው? እኔ ነኝ መንገር ያለብኝ ወይስ ሌላ ሰው ነው ባለሙያ ይንገረው የሚለው ነገር ራስ ምታት ሆኖባታል። ይሄም ጭንቀት ነው እኛ ጋር ያመጣትና እንዴት ነው የሚነገረው? እንደ ተራ ታሪክ መንገር እንችላለን ወይስ ደግሞ ምን አይነት ጥንቃቄዎች ተወስደው ነው መነገር ያለበት?
አዎ፣ አሁን እንግዲህ እንዳልሽው already ብዙ ጉዳቶች ደርሰዋል አይደለ? አሁን በየትኛውም መልኩ ብንነግረው አሁንም 100% ከችግር ከስሜት ስብራት ላንከላከለው እንችላለን። እና ማን ነው የሚነግረው ከሚለው በላይ አስፈላጊ ሆኖ የሚታየኝ እንዴት ነው የሚነገረው ነው። አሁንም ቢሆን ሙሉ ዝርግፍ አድርገሽ በአንድ ቀን አትነግሪውም። አንደኛ በጣም important የሆነው ነገር እዚህ ላይ መርሳት የሌለብን ነገር ምን ያክል ያውቃል የሚለው ነው ልጁ። አሁን አዎ እንደ ባለ ታሪካችን እሱ ምንም አያውቅም የሚል እንትን አላት። ግን ልጆች ከምናስበው በላይ ብልህ ናቸው። በተለይ ደግሞ አሁን እሱ ያለበት የእድሜ group specifically ስለዚህ ነገር የሚያስቡበት የሚጨነቁበት ጊዜ ነው። ማነኝ እኔ? ታሪኬ ምንድን ነው? በህይወት future ኤ ምን ይመስላል? ወዴት ነው የሚሄደው? Direction ኤ ወዴት ነው እያሉ የሚጠይቁበት ነው። እና አይደለም የ14 ዓመት ልጅ ሶስተኛ ክፍል ሆኖ እንኳን 10 9 ዓመት ሆኖ ማለት ነው አባቴ ለምንድን ነው የሚል ጥያቄ አንስቷል አይደለ? ስለዚህ አሁን ደግሞ የሰበሰባቸው information ኖች ሊኖሩ ይችላሉ። ምናልባት ቅድም እንዳልነው ከሌሎች ሰዎች የተወሰነ የሰማው ነገር ሊኖር ይችላል። አንደኛ እሱን መረዳት ይገባል ብዬ አስባለሁ። ሁለተኛ የልጁን psychological ጤንነት መረዳት አለብን ብዬ አስባለሁ። አሁን እስካሁን ያደረሰበት ጉዳት ምን ያክል ነው የሚለውን መረዳት ያስፈልጋል። ይህንን ከተረዳም በኋላ ለሱ በመጠኑ አሁን አንድ አይነት ለሁሉም የሚያስማማ ለሁሉም case ኦች አንድ አይነት የሆነ መፍትሄ የለም። ሰው እንደዚህ አይነት ችግር ላይ ያሉ ሰዎች የየራሳቸው የሆነ experience አላቸው አይደለ? ለዛ የሚሆን መፍትሄ ነው የሚያስፈልገው እና እሱም በደንብ መረዳት አለብን። ከመልሶች ይልቅ ከምንሰጠው information ይልቅ ጥያቄዎች ይበልጥ ይጠቅሙናል ብዬ አስባለሁ። ስለ አሳዳጊነት ካሁን በፊት የሰማቸው ታሪኮች ሊኖሩ ይችላሉ። እነዚህም በደንብ መረዳት ይኖርብናል ብዬ አስባለሁ። ማን ነው መንገር ያለበት የሚለው የግዴታ ባለሙያ ማየት አለበት እያልኩኝ ባይሆንም ግን ከባለሙያ ጋር ቀረብ ብላ ብታወራ እና እሷም ከእሷ ጋር ያለው ነገር በተወሰነ መልኩ በእሷ በልኩ አሁን የእናት figure ያላት የእናት ቅርጽ ያላት እሷ ነች አይደለ እሱ ጋር። ስለዚህ እሷ ጋር ከባለሙያ ጋር ተገናኝታ የተወሰነ በሂደት ቢሆንና ሂደቱ ደግሞ እሱ አሁን ላይ ሲሰማ የሚደርስበትን የስሜት ጉዳት፣ ስብራት እንዲከላከልለት፣ ከዛ ደግሞ ከሰማ በኋላ የሚደርስባቸው የሚመጡበት ነገሮች አሉ አይደለ? እነሱን ደግሞ ሂደቱን እንዲያስጠብቅና process ኡን እንዲያልፈው እንድናግዘው፣ ከዛ በኋላ ደግሞ ትልቅ ከሆነ በኋላ እንደ ትልቅ ሰው ደግሞ የሚደርሱበት ከግንኙነት ጋር ከ relationship ጋርና ከራሱ ስብዕና ጋር ሊያደርስበት የሚችለውን ጉዳት ለመከላከል መስራት ይኖርብናል። ስለዚህ የአንድ ቀን፣ የሁለት ቀን፣ የሳምንት ስራ አይሆንም፣ ሂደት ነው የሚሆነው። ከመስማቱ በፊት መደረግ ያለባቸው ጥንቃቄዎች አሉ። ከመስማቱ ከሰማ በኋላ የምናግዘው ሂደቱን ለምሳሌ ከሰማ በኋላ ኃይለኛ ቁጣ ሊያስተናግድ ይችላል።
ምናልባት አያይዘ መልስልኝ እዚሁ ላይ እና ምን አይነት feedback ኦች ይጠበቃሉ?
አዎ፣ ከሱ አሁን ሲሰማ አንደኛ የተካደ እንደሆነ፣ ሰዎች እንደማይፈልጉት፣ በቃ ዓለም ታማኝ እንዳልሆነች፣ ማንም ሰው ቢቀርብህ፣ ማንም ሰው ቤተሰብ ቢሆንህ፣ ማንም ሰው ጓደኛ ቢሆንህ በየትኛውም ሰዓት ጥሎህ እንደሚሄድ እነዚህ አይነት ሀሳቦች ወደ ራሱ ሊመጡበት ይችላሉ። ማንም ሰው አይወደኝም። ምናልባት ተመልካቾችም በደንብ ስሜቱን እንዲረዱት የምፈልገው አሁን ወላጅ ብለን የያዝናቸው ሰዎች አሉ አይደለ? ፍቅርን ዓለም ብትክደን ፍቅርን ከነሱ እንጠብቃለን አይደለ? የመጀመሪያም የመጨረሻም ፍቅርን ከነሱ ነው የምንጠብቀውና እሱን ፍቅር ማጣት ብዙ የያዝሽውን የገነባሽበትን መሰረት ማፍረስ ነው። እና የመካድ፣ አልወደድም፣ በቃ ማንም እኔን value አያደርገኝም፣ ራስን ደግሞ መውቀስ፣ መሸማቀቅ፣ በራስ መሸማቀቅ፣ ራስን መድፋት፣ እነዚህ ነገሮች ሊያጋጥሙት ይችላሉ። ምናልባት አሁንም ይችላሉ ነው፣ የግድ እነዚህ ይከሰታሉ ማለት አይደለም፣ ግን በተወሰነ መልኩ መከሰታቸው አይቀርም እና እነሱን ነገሮች እንዲያልፋቸው እንዲሄዳቸው ማገዝ ይኖርብናል ብዬ አስባለሁ።
እንግዲህ ከቅድመ ጥንቃቄ ጀምሮ እስከ መፍትሄ ድረስ ቆንጆና ወሳኝ የሚባሉ ነጥቦች አንስተናል። እንደው ጠቅለል አድርገህ በዚሁ ሀሳባችንንም እንድንዘጋ ጠቅለል ያለ መልእክት።
መጀመሪያ ላይ እንዳነሳ ነው እንደዚህ አይነት case ኦች ምናልባት በየጓዳው ሊኖሩ ይችላሉ ብዬ አስባለሁ እና ቅድም እንዳልኩት እኛ ራሳችን የምናስበው ነገር አለ፣ ግን በስሜት የተቀባ ሀሳብ ስለሚሆን ሁሌም የተሻለውና ጥሩ መፍትሄ ነው ብለን ላናስብ እንችላለን። ባለሙያ ማማከር ችግር የለውም፣ ጥሩ ነው፣ የተሻለ ነው ብዬ አስባለሁ እና ምናልባት ባለታሪካችንም ፈቃደኛ ከሆነች በሙያውም ማገዝ እንችላለን። አድራሻችንን ከአንቺ መውሰድ ትችላለች። ማህበረሰባችንም ይህንን መረዳት አለበት ብዬ አስባለሁ። እንደዚህ አይነት ታሪኮች አንድ አይደሉም አይደለ፣ ሺዎች ናቸው እና በእንደዚህ አይነት ሂደት ውስጥ ያሉ ሰዎች አሁንም እንዴት ልናገር፣ እንዴት የግድ ጉዳት እስኪደርስ ድረስ፣ የግድ አስገዳጅ ነገር እስኪመጣ ድረስ ባንጠብቅ፣ ልጆች እየሰራ ናቸው ነው። ልጆች ከመጀመሪያው ደቂቃ ጀምሮ እየተሰሩ ነው የሚሄዱት። በተለይ ደግሞ በ10ዎቹ እድሜ ላይ ያሉ ልጆች አሁን ቅድም እንዳልኩሽ እኔ ማን ነኝ የሚሉ ጥያቄዎች ይመጡባቸዋል እና እንዲሁ normal የሆነ ቤተሰብ ላይ እንኳን፣ አባትም እናትም ያለበት ቤተሰብ ላይ እንኳን መነጫነጭ፣ ባህሪን የመቀየር ምናምን፣ ይሄ የጉርምስና ብለን የምንላቸው ነገሮች የዛ stage ነው እና እነሱ ጋር deal ማድረጉ ቀላል አይደለም። ምናልባት ወላጆች ይሄንን ሲያዩ ውስጣቸው የተኮረኮረ ያክል ይሰማቸዋል ብዬ አስባለሁ እና እንደዚህ ደግሞ special case የሆነ የተለየ ደግሞ ታሪክ ያላቸው ሰዎች የተለየ አይነት መፍትሄ ያስፈልጋቸዋል እና ቀድማችሁ መናገሩን፣ ቅድም እንዳልነው በሂደት መናገሩን፣ አለማቆየቱን፣ አንዳንዴ በማህበረሰባችን እየተባሉ እየተባሉ እውነትነታቸው ያልተረጋገጠ፣ ጠቃሚነታቸው ያልተረጋገጡ አባባሎች ይጸናሉ። ለምሳሌ አሁን ባለታሪካችን እንዳደረገችው አሁን እንደዚህ ሆኖ መንገር ስሜቱን ይጎዳል ነው እና እንደዚህ የምንላቸው ነገሮች በደንብ ማጤን ይኖርብናል እና የተሻለ መፍትሄው ከተሻሉ ልምድ ካላቸው፣ ለምሳሌ እንደዚህ አይነት ሂደት ያለፉ ወላጆች ይኖራሉ አይደለ? እነሱንም ማማከር ይጠቅማል ብዬ አስባለሁ።
በጣም እናመሰግናለን። ጥሩ ቆንጆ ሀሳብ ነው ያነሳህልን። በድጋሚ እጅግ አድርጌ አመሰግናለሁ። ፈቃደኛ ሆነ ተባብረህ ይህን ሀሳብ ለመስጠት ስለተገኘ። ውድና የተከበራችሁ ተመልካቾቻችን እንግዲህ የሰማችሁትን ነው የሚመስለው። ቀጣይ ሌሎች ታሪኮች ይዘን እንመለሳለን። እንዲሁም ደግሞ ተመሳሳይ ታሪክ ያላችሁ በ0948 99 21 21 ማድረስ ትችላላችሁ። ለዛሬ ፕሮግራማችን ይሄን ይመስል ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ።